ክብር ለኢየሱስ ይሁን። እግዚአብሔር የተባረከ ይሁን። በዚህ የኮንፈረንሱ መክፈቻ ቀን እግዚአብሔር ደግሞ እናንተ እንዳገለግል ይህን እድል ስለሰጠኝ ጌታን እጅግ አድርጌ ባርካለሁ። ስለዚህ ሁሉን ላሳመረ፣ ሁሉን ላስተካከለ፣ ሁሉን ላዘጋጀ ጌታ ክብር ይሁን። ሃሌሉያ። የምንጀምርበትን የመጽሐፍ ቅዱስ ክፍል እንቆምና በእግሮቻችን አንብበን ከዛ እንቀመጣለን። ሉቃስ ወንጌል ምዕራፍ 10፣ ሉቃስ ወንጌል ምዕራፍ 10ን በማንበብ እንጀምራለን። ሉቃስ ወንጌል ምዕራፍ 10። ሁላችሁም የምንጀምርበትን የምንነሳበትን የመጽሐፍ ቅዱስ ክፍል አብራችሁ ብታነቡ ደስ ይለኛል። አብራችሁ ብታነቡ ደስ ይለኛል። ሰዓታችንን በትክክል ለመጠቀም በሰዓታችን ለመጨረስ እሞክራለሁ። ሉቃስ ወንጌል 10 ከቁጥር 25 ጀምሮ፣ ከቁጥር 25 ጀምሮ የምትጽፉ ሰዎች ከቁጥር 25 እስከ ቁጥር 37 ጻፉ። ሉቃስ ወንጌል ምዕራፍ 10 ከቁጥር 25 እስከ ቁጥር 37 ድረስ የምትጽፉ ሰዎች ጻፉ። ካገኛችሁት ላንብበው። እሺ፣ በጌታ በኢየሱስ ስም አነበዋለሁ። እነሆ አንድ ሕግ አዋቂ ሊፈትነው ተነስቶ፣ መምህር ሆይ፣ የዘላለም ሕይወት እንድወርስ ምን ላድርግ አለው። እርሱም በሕግ የተጻፈው ምንድን ነው? እንዴትስ ታነባለህ? አለው። እርሱም መልሶ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህም፣ በፍጹም ሐሳብህም ውደድ፣ ባልንጀራህን እንደ ራስህ ውደድ አለው። ኢየሱስም እውነት መለስክ፣ ይህንን አድርግ በሕይወት ትኖራለህ አለው። ቁጥር 29፣ እርሱ ግን ራሱን ሊያጸድቅ ወዶ ኢየሱስን ባልንጀራዬ ማን ነው አለው። ኢየሱስም መልሶ እንዲህ አለ፣ አንድ ሰው ከኢየሩሳሌም ወደ ኢያሪኮ ወረደ፣ በወንበዴዎች እጅ ወደቀ። እነርሱም ደግሞ ገፈፉት፣ ደበደቡት፣ በሕይወትና በሞት መካከል ትተውት ሄዱ። ድንገትም አንድ ካህን በዚያ መንገድ ወረደ፣ አይቶት ገለል ብሎ አለፈ። እንዲሁ ደግሞ አንድ ሌዊ ወደዚያ ስፍራ መጣና አይቶት ገለል ብሎ አለፈ። አንድ ሳምራዊ ግን ሲሄድ ወደ እሱ መጣ፣ አይቶት አዘነለት። ቀርቦም ዘይትና የወይን ጠጅ በቁስሎቹ ላይ አፍስሶ አሰራቸው። በራሱም አህያ አስቀምጦ ወደ እንግዶች ማደሪያ ወሰደው፣ ጠበቀውም። በማግስቱ 2 ዲናር አውጥቶ ለባለቤቱ ሰጠና ጠብቀው፣ ከዚህ በላይ የምትከስረውን ሁሉ እኔ ስመለስ እከፍልሃለሁ አለው። እንግዲህ ከነዚህ ከሦስቱ በወንበዴዎች እጅ ለወደቀው ባልንጀራ የሆነው ማንኛው ይመስልሃል? እርሱም ምሕረት ያደረገለት ነው አለ። ኢየሱስም ሂድ አንተ እንዲሁ አድርግ አለው። እንጸልይ። እግዚአብሔር እንዲያስተምረን ዛሬ በቃሉ እንዲናገረን ድምፁ እንዲመጣልን ሁላችንም እንጸልይ። እስቲ አንገቶቻችንን ዝቅ እናርግና እግዚአብሔር ሆይ በክርስቶስ ኢየሱስ ስም ስለዚህ ማለዳ ክብር ተጠቅልሎ ላንተ ይሁን። እግዚአብሔር አምላክ ደግሞ አሁን ቃልህ በመካከላችን በቅዱሱ መንፈስ አማካኝነት እንዲለቀቅ፣ የቃልህ ኃይል ደግሞ እግዚአብሔር ሆይ ሕይወታችንን እንዲለውጠው፣ በሕይወታችን ያለውን ቀንበር እንዲሰብረው፣ የአስተሳሰብ ለውጥ እንዲያደርግልን፣ አቅጣጫ እንዲሰጠን በኢየሱስ ስም እንጸልያለን። በዚህ ቀን እግዚአብሔር ሆይ በተለያየ እንቆቅልሽ ለመጡ ሰዎች በኢየሱስ ስም ቃልህ እንቆቅልሻቸውን እንዲፈታ እንጸልያለን። እግዚአብሔር ሆይ በዚህ ቀን አዝነው የመጡ ሰዎች ሁሉ ተጽናንተው እንዲወጡ በኢየሱስ ስም እንጸልያለን። እግዚአብሔር ሆይ በዚህ ቀን ደክመው የመጡ ሰዎች ሁሉ በርትተው እንዲወጡ በኢየሱስ ስም እንጸልያለን። አባት ሆይ ይሄ ደግሞ እንዳይሆን እንዳይከናወን ችግርን የሚፈጥሩ አጋንንታዊ ተጽዕኖዎች በኢየሱስ ስም የተመቱ ይሁኑ። የክፉ ኃይል በኢየሱስ ስም ይመታ። ተጽዕኖ ሁሉ በኢየሱስ ስም የተገፈፈ ይሁን። ቅዱሱ መንፈስ ይህን ጉባኤ ይቆጣጠረው። እግዚአብሔር ሆይ በቃልህ ለእያንዳንዱ ሰው ተናገር። ማንም ሰው እንደመጣ እንደዚያው በኢየሱስ ስም አይውጣ። የምናደርገው ነገር ሁሉ ለአንተ ክብር ይሁን፣ ለዲያብሎስ ውርደት ይሁን፣ ለእኛ ጥቅም ይሁን። በኢየሱስ ስም እግዚአብሔር ይባርካችሁ። ተቀመጡ። አሁን ያነበብነው የመጽሐፍ ቅዱስ ታሪክ አንድ ሕግ የሚያቅ ሰው ወደ ጌታችን ወደ ኢየሱስ ክርስቶስ መጥቶ በጠየቀው ጥያቄ ይጀምራል እና ይሄ ሕግ አዋቂ ሰው ወደ ኢየሱስ ክርስቶስ መጥቶ የዘላለም ሕይወት እንዳገኝ እንድወርስ ምን ላድርግ የሚል ጥያቄ ጌታችንን ኢየሱስ ክርስቶስን ጠየቀው። እና ሰውየው ወደ ኢየሱስ ክርስቶስ የመጣው ለመማር አይደለም፣ ለማወቅ አይደለም። ሰውየው ወደ ኢየሱስ ክርስቶስ የመጣው ኢየሱስ ክርስቶስን ለመፈተን ነው። እና ምንድነው ኢየሱስ ክርስቶስን መፈተን የፈለገው? ኢየሱስ ክርስቶስ ሁላችንም እንደምናውቀው ከእግዚአብሔር የተላከ፣ ከዓለም መፈጠር በፊት እግዚአብሔር የነበረ፣ እግዚአብሔር ለእኔና ለእናንተ ኃጢአት ምትክ ሆኖ በመስቀል ላይ እንዲሞት የላከው አዳኝ መሲህ ነው። ክብር ለኢየሱስ ይሁን። ነገር ግን በዛ ጊዜ የነበሩት ፈሪሳውያኖች፣ ሕግ አዋቂዎች፣ ጻፎች የኢየሱስ ክርስቶስን መሲህነት አልተቀበሉም። ክርስቶስ ከእግዚአብሔር የተላከ መሆኑን አላመኑም እና ክርስቶስን የሚያዩት በጥርጣሬ ነው። እና መሲህነቱን ስላልተቀበሉ፣ አዳኝነቱን ስላልተቀበሉ በተለያየ ጊዜ አዳኝ አለመሆኑን፣ መሲህ አለመሆኑን፣ ከእግዚአብሔር የተላከ አለመሆኑን ለማሳየት የተለያየ አይነት ፈተና እየያዙ ይመጡ ነበር። ክብር ለኢየሱስ ይሁን። እና ክርስቶስን አንተ አይደለህም የኛ መሲህ፣ አንተ አይደለህም ለኛ የተላከው ለማለት የተለያየ ጥያቄ፣ የተለያየ ፈተና እየያዙ ወደ ኢየሱስ ይመጡ ነበርና ወደ ኢየሱስ ጥያቄ ይዘው ከመጡ ክርስቶስ መሲህ እንዳልሆነ ለማጋለጥ፣ ኢየሱስ መሲህ እንዳልሆነ ለማሳየት ጥያቄ ይዘው ከመጡ ሰዎች አንደኛው እዚህ ጋር ያነበብነው ሕግ አዋቂ ተብሎ የተጠራው ሰው ነው። ኢየሱስ ያድናል። እና ጥያቄው ፈተና አይመስልም። እና የጠየቀው በጣም ቅዱስ ጥያቄ ነው። ምክንያቱም ምንም እንኳን ሰውየው በልቡ ኢየሱስን የመፈተን ፍላጎት ቢኖርም ኢየሱስን የሚፈትን መስሎ ግን አልቀረበም። ሰውየው ትክክለኛ ሰው መስሎ ነው የመጣው። ችግሩ ግን ሊፈትነው የመጣው ጌታ የሚፈተን አይደለም። ክብር ለኢየሱስ ይሁን። በሰዎች ልብ ውስጥ ያለውን ነገር የሚያቅ ጌታ ጋር ነው የመጣው። ሰዎች ፊታቸውን አስተካክለው ቢመጡ፣ ልባቸውን አበላሽተው ቢመጡ፣ ፊታቸውን አይቶ ሳይሆን ልባቸውን አይቶ የሚያቅ ጌታ ጋር ነው የመጣው። ስለዚህ ክርስቶስ የዚህ ሰውዬ አመጣጥ ለፈተና እንደሆነ አውቋል። ስለዚህ የሰውየውን ጥያቄ በመልስ አይደለም ክርስቶስ የመለሰለት። የዘላለም ሕይወት እንድወርስ ምን ላድርግ ሲለው እንደዚህ አድርግ ብሎ በቀጥታ አልመለሰለትም። ኢየሱስ የሰውየውን ጥያቄ የመለሰው በሌላ ጥያቄ ነው። ሕግ አዋቂ ስለሆነ ሰውየው የብሉይ ኪዳንን የሙሴን ሕግ እንዴት ነው የተረዳኸው? ሕጉን እንዴት ነው የምትገነዘበው? ሕጉ እንዴት ነው የገባህ? ብሎ ክርስቶስ የሰውየውን ጥያቄ በሌላ ጥያቄ መለሰለት። ሰውየው ምን አለ? ሕጉን በሁለት ጠቅልሎ ነገረው ሰውየው። የመጀመሪያው የሕግ ክፍል እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ኃይልህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ምን አድርግ? ውደድ። ሁለተኛ ደግሞ ባልንጀራህን እንደ ራስህ ውደድ። ስለዚህ ሕጉ ሲጠቀለል፣ በአጠቃላይ የሙሴ ሕግ ሲጠቀለል በሁለት ይከፈላል አለው። አንደኛ እግዚአብሔርን መውደድ ነው። ሁለተኛ ባልንጀራን እንደ ራስ አድርጎ ምን ማድረግ ነው? እና ይሄን ሲለው ጌታ ኢየሱስ ሶስተኛ ሕጉን እንደሱ ከተረዳ አሁን
እንግዲህ ሕጉ እንዲህ ከሆነ የገባህ ሂድና ለባልንጀራህ እንደሱ አድርግለት ብሎ ኢየሱስ መለሰለት። እና እንዲህ ሲለው ሰውየው አሁንም ግራ ተጋባ። ባልንጀራዬ ማን ነው የሚል ጥያቄ ሰውየው ውስጥ ተፈጠረ። ምክንያቱም አሁን ኢየሱስ ያለው ምንድን ነው? ባልንጀራህን እንደ ራስህ ውደድ የሚለው ሕግ አንተ ሕጉን እንደሱ ከተረዳ አሁን
ባልንጀራህን ሂድና ውደደው። ለባልንጀራ ለራስህ ማድረግ የምትፈልገውን ነገር ለባልንጀራ አድርግለት። ራስን በምትቀበልበት ልክ ባልንጀራን ተቀበል ብሎ ሲለው ሰውዬው አንድ ጥያቄ ተጫረ። እንደገና ምን አለ? ባልንጀራዬ ማን ነው የሚል ጥያቄ እዚህ ሰውዬ ውስጥ ተፈጠረ። እና ክርስቶስ ከቁጥር 29 ጀምሮ ባልንጀራዬ ማን ነው ብሎ ለጠየቀው ጥያቄ መልስ ለመስጠት ክርስቶስ አንድ ምሳሌ ሰራ። ኢየሱስ ያድናል። ባልንጀራዬ ማን ነው ብሎ ሲጠይቀው ባልንጀራ ልንገርህ? አዎ፣ እንግዲህ ስማኝ ብሎ አንድ ምሳሌ ሰርቶ ባልንጀራው ማን እንደሆነ ማስረዳት ጀመረ። ምን አለ? አንድ ሰውዬ ነበረ ኢየሩሳሌም የሚኖር። ይሄ ሰውዬ ከኢየሩሳሌም ተነሳና ወደ ኢያሪኮ ወረደ። ኢያሪኮ ሲደርስ በወንበዴዎች እጅ ወደቀ።
ወንበዴዎች አገኙት፣ ደበደቡት፣ አቆሰሉት፣ መቱት። በሕይወትና በሞት መካከል ትተውት ሄዱ። እሱ በወደቀበት ቦታ አንድ ካህን መጣ። አይቶት ሳይረዳው ሳያገለግለው ገለል ብሎ አለፈ። እንደገና እሱ ካለፈ በኋላ ሌላ ሌዊ መጣ። የወደቀውን ሰውዬ፣ የቆሰለውን ሰውዬ፣ የታመመውን ሰውዬ አየው። አይቶት ገለል ብሎ አለፈ። ሶስተኛ ላይ አንድ ሳምራዊ መጣ። አየው፣ አዘነለት። በቁስሉ ላይ ዘይት አፈሰሰ፣ በራሱ አህያ ላይ አስቀመጠ፣ አከመው። ከዛ ለአንድ ሰው ሰጠው። እስክመለስ ድረስ ከዚህ በላይ የምትከስረውን ስመለስ እከፍላለሁ አለው። ከነዚህ ከሶስቱ ለዚህ ለወደቀው ሰው ምሕረት ያደረገው ማን ነው ብሎ መልሶ ሰውየውን ሲጠይቀው ባየው ጊዜ ያዘነለት ሰው ባልንጀራ ማለት አለው። ባልንጀራ ማለት በእግዚአብሔር ትርጉም፣ ባልንጀራ ማለት በእግዚአብሔር መረዳት፣ ባልንጀራ ማለት በክርስቶስ ትምህርት አብሮ አደግ ማለት አይደለም፣ አብሮ የተማረ ማለት አይደለም። ለእኔና ለእናንተ ባልንጀራ ማለት ማን ነው አለ ኢየሱስ። ማንኛውም የወደቀ፣ የተጎዳ፣ ችግር ውስጥ ያለው፣ ልንደርስለት የሚገባ በሙሉ እሱ ባልንጀራችን ነው። እስቲ ጩኹና አሜን በሉ። በጣም የሚገርማችሁ የባልንጀራ ትርጉም ጌታ ኢየሱስ ጋር ሌላ ነው። እኛ ባልንጀራን የምንረዳበት መረዳት አለ። ባልንጀራ ብንል ስንል አብረን ጭቃ እያቦካን ያደግን፣ አብረን እየተጫወትን ያደግን፣ አብረን እየተማርን ያደግን፣ በአጭሩ ረዥም ዘመን አብረን የኖርነው ሰው ያ ሰው ነው ለእኛ ባልንጀራ። የክርስቶስ የባልንጀራ ትርጉም ግን ከእኛ ጋር ቢማር ባይማር፣ ቢያድግ ባያድግ፣ ማንኛውም ጉዳት ውስጥ ያለ፣ ችግር ውስጥ ያለ ሰው፣ እንደ ክርስቲያን ልንረዳው የሚገባ ሰው፣ ብናቀው ባናቀው፣ አብረን ብንማር አብረን ባንማር፣ ያ ሰው ለእኛ ባልንጀራችን ነው። ይሄ የሚገርም የጌታ ኢየሱስ የባልንጀርነት መረዳት ነው። ክብር ለኢየሱስ ይሁን። ግን በዚህ ምሳሌ ውስጥ ኢየሱስ የዚህን ሰውዬ ባልንጀራ ማን እንደሆነ ለማስረዳት በተጠቀመው በዚህ ምሳሌ ውስጥ ግን በዚህ ምድር ውስጥ ስንኖር፣ በዚህ የሥጋ ሕይወታችን በዚህ ምድር ላይ ስንኖር ሊገጥሙን የሚችሉትን የሕይወት እውነታዎች ነው ክርስቶስ በዚህ ምሳሌ ውስጥ ያስተማረን። ክብር ለኢየሱስ ይሁን። ይህን በጣም በጥንቃቄ እንድትሰሙ እፈልጋለሁ። እዚህ ምድር ላይ በዚህ በስጋ ሕይወት ስንኖር የማይለወጡ በዚህ ምድር ሕይወት ውስጥ ያሉ የሕይወት እውነታዎች፣ fact ኦች አሉ። አሜን። ክርስቶስ ይህንን ምሳሌ ሲሰጥ የሰጠው ለአንድ ሕግ አዋቂ ነው። ምሳሌው ትምህርቱን ክርስቶስ የሰጠው ጥያቄ ይዞ ወደ እሱ ለመጣ ለአንድ አዋቂ ነው። ግን ይሄ ለዚህ ሰውዬ ኢየሱስ የሰጠው ምሳሌ፣ ለዚህ ሰውዬ የሰጠው እውቀት በእግዚአብሔር መንፈስ የእግዚአብሔር ሰዎች ተነድተው ከጻፉት ታሪክ ውስጥ አንዱ ነው። ይሄ ታሪክ ተጽፎ በእግዚአብሔር ቃል ውስጥ ተካቷል። ያ ማለት ክርስቶስ ይህንን ምሳሌ ለአንድ ሰው እንኳን ቢሰጠው ትውልድ በኋላ ከዚህ ምሳሌ እንደሚማር ጌታ ያውቅ ነበር። ዛሬ ይህን ቃል እዚህ ቦታ እንደምንማረው የዛን ቀን ኢየሱስ ለዚህ ሰውዬ ይህን ቃል ሲነግረው ያውቅ ነበር። ክብር ለኢየሱስ ይሁን። ስለዚህ ምሳሌውን ለአንድ ሰው እንኳን ቢሆን የተናገረው ለብዙዎቻችን ትምህርት እንዲሆን፣ ብዙዎቻችን ከዚህ ምሳሌ ውስጥ የሕይወትን እውነታ እንድንማር፣ ሕይወት ውስጥ ያሉ ሐቆችን እንድንረዳ ክርስቶስ በዚህ ምሳሌ ውስጥ የ life fact ኦችን አስቀምጦልናል። ይሄም በደንብ እንድትሰሙ እፈልጋለሁ። ሕይወት እዚህ ምድር ላይ ሲኖር በውስጡ የያዛቸው ነገሮች አሉ። የመጀመሪያው በዚህ ምድር ላይ ስትኖሩ በሕይወታችሁ ከሚገጥማችሁ፣ ልትቀይሩት ከማትችሉት የሕይወት ወይም የሕይወት እውነታ ውስጥ የመጀመሪያው ይሄ ነው። ይሄ ሰውዬ ኢየሩሳሌም ነው የሚኖረው አለ ጌታ ኢየሱስ። ከኢየሩሳሌም ወደ ኢያሪኮ፣ ኢየሩሳሌም ከወረደ ጥያቄ ልጠይቃችሁ እፈልጋለሁ። አንድ ሰው ከአንድ ቦታ ወደ አንድ ቦታ ሲንቀሳቀስ ምክንያት አለው? ምክንያት የለውም? አልሰማችሁም? ለምሳሌ ቀላል ምሳሌ፣ እኔ የምኖረው አዲስ አበባ ነው። አሁን ያለሁት ሐዋሳ ነው። ከአዲስ አበባ የመጣሁት ዓርብ ዕለት ነው። ከአዲስ አበባ ወደ ሐዋሳ ስመጣ ምክንያት አለኝ የለኝም? አለኝ።
የትኛውም እንቅስቃሴ ምክንያት ለምሳሌ ትናንትና ከአብዮት አደባባይ ጀምራችሁ እስከዚህ ቦታ ድረስ ሮጣችኋል። ስትሮጡ ምክንያት አላችሁ የላችሁም? አልሰሟችሁም? አላችሁ። የትኛውም እንቅስቃሴ እንቅስቃሴው የተደረገበት ምክንያት አለው፣ reason አለ። አይ ፓስተር ሚኪ፣ እኔ በዚህ በኩል እየተንቀሳቀስኩኝ ነው፣ የምንቀሳቀሰው ግን ለጤናዬ ነው ካልክ የዛ እንቅስቃሴ ምክንያቱ ምንድን ነው? ጤና ይባላል። አንድ ሰው ለጤንነት ከሮጠ ያ እንቅስቃሴ የሚደረግበት ምክንያት ምንድን ነው? ንገሩኝ እንጂ። ጤንነት ይባላል። ስለዚህ ይሄ ሰውዬ ከኢየሩሳሌም ወደ ኢያሪኮ ከወረደ፣ ከኢየሩሳሌም ወደ ኢያሪኮ ከመጣ፣ ከኢየሩሳሌም ወደ ኢያሪኮ የመጣበት ምን አለ? ምክንያት አለ። ባይጻፍም እኔና እናንተ ይህን ታሪክ ስናነብ ሰውየው ከኢየሩሳሌም ዝም ብሎ እጁን ኪሱ ከቶ ብድግ ብሎ አይደለም የመጣው። ከኢየሩሳሌም ተነስቶ ወደ ኢያሪኮ የመጣበት የግል ምክንያት አለው። ምናልባት ምክንያቱ ዘመድ መጠየቅ ሊሆን ይችላል። ምናልባት ምክንያቱ ዕቃ ሊገዛ ሊሆን ይችላል። ምናልባት ምክንያቱ እዛ ሀገር ስራ ሊኖረው ይችላል። ስለዚህ ሰውየው የተንቀሳቀሰበት የግል ምክንያት አለ። እሺ፣ አሁን በደንብ ስሙኝ። ግን ሰውየው ከኢየሩሳሌም ብድግ ብሎ ወደ ኢያሪኮ ሲመጣ ከኢየሩሳሌም የተነሳው ልደብደብ ብሎ ነው? ቆይ ትንሽ ሾጥ ሾጥ ያርጉኝ፣ የሆኑ ወንበዴዎች ይዘው ይቀጥቅጡኝ፣ ያቁስሉኝ፣ ያድሙኝ ብሎ አይደለም ሰውየው ከኢየሩሳሌም ወደ ኢያሪኮ የመጣው። ሰውየው ከኢየሩሳሌም ሲነሳ ኢያሪኮ ላይ ወንበዴዎች እንደሚያገኙት፣ ወንበዴዎች ወድቅና እንደሚደበደብ ቢያቅ ኖሮ ከየት አይነሳም? ከኢየሩሳሌም አይነሳም። ቢገባው ኖሮ፣ ኢያሪኮ የሚደርስበት ችግር ቢገጥም ቢያቅ ኖሮ፣ ቢረዳ ኖሮ ቀድሞ አይረሳም ነበር። የመጀመሪያው የህይወት ሀቅ ይሄ ነው። የመጀመሪያው የህይወት ሀቅ ያሰባችሁትና የሚገጥማችሁ ነገር የሚለያይበት ጊዜ ብዙ ነው። አጠገባችሁ ላለው ሰው ይሄን ንገሩልኝ። ያሰብከውና በሉት። አልሰማችሁም? በደንብ በደንብ ያሰብከውና በሉት የሚገጥምህ ነገር የሚለያይበት ጊዜ ብዙ ነው በሉት። ስንቶቻችሁ ይሄ እውነት እውነት እንደሆነ ታውቃላችሁ? አዎ፣ ህይወት ውስጥ እንደሱ አለ። ህይወት ውስጥ እንደሱ አለ። የምናስበው ሌላ፣ የሚገጥመን አንዳንዴ ሊመሳሰል ይችላል። አንዳንዴ ያሰብነው ሐሳብና የሚገጥመን ነገር ተመሳሳይ ሊሆን ይችላል። ብዙ ጊዜ ግን ህይወት ውስጥ የምታቅዱት የምታስቡት ነገርና የሚገጥማችሁ ነገር አይገናኝም። እንደውም አንዳንዶቻችን አሁን ያለንበትን እውነት መቀበል ያልቻልነው፣ ያለንበት እውነት፣ አሁን የምንመላለስበት እውነት፣ አሁን የተገኘንበት ህይወት መጀመሪያ ስናስበው የኖርነው ስላይደለ፣ ያላሰብነው ስለሆነ አብዛኛዎቻችን ትግል ውስጥ ነን። እሱ መቀበል ችግር ውስጥ ነን። ይህንን አይደለም ያሰብኩት። እስቲ ቀላል ጥያቄ ልጠይቃችሁ። ከልጅነታችሁ ጀምሮ ስታስቡት የነበረውን ስራ እሱኑ ስራ እየሰራችሁ ያላችሁ? እሺ፣ ከልጅነታችሁ ጀምሮ ስታስቡት የነበረው ስራና ዛሬ የምትሰሩት ስራ የተለያየባችሁ? አዎ፣ እናንተ ጌታ ይባርካችሁ። አገልጋይ እንሆናለን ብላችሁ ያሰባችሁ አይደላችሁ። ያ ከሕፃንነቴ ጀምሮ ብትጠይቁኝ ፓስተርነት የሚባል ነገር እንዳለም አላውቅም። እኔ ልጅ እያለሁ ዶክተር መሆን እንደሚቻል አውቃለሁ። ኢንጂነር መሆን እንደሚቻል አውቃለሁ። ፓይለት መሆን እንደሚቻል አውቃለሁ። ፓስተር የሚባል ጥሪ እንዳለ ግን አላውቅም። ሚጠራ እግዚአብሔር እንዳለ አላውቅም። መስበክ የሚባል ስራ እንዳለ አላውቅም። ሳስበው የኖርኩት ዛሬ ራሴን ሆኜ ያገኘሁት ነገር በጣም ይለያያል።
ግን ደስ የሚለው ይሄ ነው። በሕይወታችሁ ውስጥ ያሰባችሁት ነገርና ዛሬ ያላችሁበት ነገር ባይገናኝም፣ ለምንድን ነው የማይገናኘው? ሕይወት የሚመራው እናንተ ባሰባችሁት ሐሳብ ብቻ ሳይሆን፣ ሌላ እናንተ ላሰባችሁት ሐሳብ ብቻ ሳይሆን ሌላ ለእናንተ የሚያስብ አምላክ ስላለ ነው። ጩኹና አሜን በሉ።
Wow, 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 wow!
ለዚህ ነው ሕይወታችን እንደ ዳማ ነው ወይም እንደ ቼዝ ነው። የቼዝ ጨዋታ ታውቃላችሁ? የቼዝ ጨዋታ ጠጠሮቹ፣ የቼዝ መጫወቻ ጠጠሮቹ ራሳቸው እየተነሱ አይቀመጡም። እጅ አለ፣ የሚያነሳቸው እጅ አለ። ቼዞቹን ከተቀመጡበት ብድግ እያደረገ ቦታቸውን የሚቀይር፣ ሰፈራቸውን የሚቀይር እጅ አለ። በነገራችን ላይ እናንተ ስትፈጠሩ እናንተ ለእናንተ ከማሰባችሁ በፊት በእናንተ ላይ ሐሳብ ያሰበ፣ ስለ እናንተ ሐሳብ ያሰበ የሰራዊት ጌታ እግዚአብሔር የሚባል አለ። ጩኹና አሜን በሉ።
ስለዚህ ሕይወታችሁ ዛሬ ያሰባችሁበት ነገር ጋር ባይደርስ እንኳን፣ ያሰባችሁት ያላችሁበት ባይመሳሰል እንኳን መረበሽ የለባችሁም። ማመስገን ነው ያለባችሁ። ለምን? በእናንተ ላይ ቀድሞ ሐሳብ ያሰበ፣ ዓለም ሳይፈጠር ሐሳብ ያሰበ እግዚአብሔር የሚባል አምላክ አለ።
እንደውም ልባርካችሁ፣ እንደውም ደስ ይበላችሁ። እንኳን ያሰባችሁትና ዛሬ ያላችሁበት አልተገናኘ። እንኳን አልተገናኘ፣ እንኳን ያሰበልን ነገር ላይ ደረሰን። እስቲ ጩኹና አሜን በሉ። ይሄ ሰው ልክ ኢያሪኮ ሲደርስ ወንበዴዎች አገኙት፣ ደበደቡት። ከሆነ ሰዓት በፊት እግር ያለው ሰው ነው። ከሆነ ጊዜ በፊት ጤነኛ ነው ሰውየው። እጅ ነበረው፣ እግር ነበረው፣ ሚራመድ ነበር፣ ሚሰራ ነበር፣ ጤናማ ነበር፣ ሚንቀሳቀስ ነበር ከሆነ ሰዓት በፊት። አሁን ግን ወንበዴዎች አግኝተው ከደበደቡት በኋላ ሰውየው ከሙሉ ሰውነት በራሱ ከመንቀሳቀስ ወጥቶ ተደብድቦ ወድቋል። ተደብድቦ ወድቋል። አሁን ሰውየው እግሩ አይሰራም። ወንበዴዎች ደብድበውታል። አሁን በራሱ መሄድ አይችልም። አሁን በራሱ መንቀሳቀስ አይችልም። ለምን? ወንበዴዎች አግኝተው ደብድበውታል። ቅድም ከሆነ ጊዜ በፊት ጤናማ ነበር። ከሆነ ጊዜ በፊት ሙሉ ሰው ነበር። ከሆነ ጊዜ በፊት ወጥቶ ነበር። አሁን ግን ወንበዴ አግኝቶ ደብድቦ እግሩና እጁን paralyze አድርጎት በራሱ ከመንቀሳቀስ ወጥቶ ሌላ ሰው ጠባቂ፣ ሌላ ረጂ ጠባቂ፣ ሌላ ደጋፊ ጠባቂ ሆኗል። ኢየሱስ ይህንን ምሳሌ ሲሰጥ ይሄ ሰውዬ ከኢየሩሳሌም መጥቶ ኢያሪኮ ደርሶ ተደብድቦ ወደቀ ብቻ ብሎ ታሪኩን አልጨረሰውም። ታሪኩን ቀጠለ። ሰውየው ተደብድቦ ከወደቀ በኋላ እሱ በወደቀበት ቦታ አንድ ካህን መጣ። እሱ በወደቀበት ቦታ አንድ ሌዊ መጣ። እሱ በወደቀበት ቦታ አንድ ሳምራዊ መጣ። መጨረሻ ሳምራዊ ያነሳው። ምን ማለት ነው? በሕይወት ውስጥ ያለ ሌላ ሀቅ ምንድን ነው? ሕይወት ችግር ቢገጥማችሁም፣ challenge ቢገጥማችሁም፣ challenge ግን የእናንተ ታሪክ መጨረሻ አይደለም። ችግር የታሪካችሁ መጨረሻ አይደለም። ያላችሁበት ሁኔታ የእናንተ ነገር መጨረሻ አይደለም። ጩኹና አሜን በሉ።
ኢየሱስ ምሳሌውን ሲሰጥ ሰውየው ተደበደበ፣ ወደቀ ብሎ አልጨረሰም። በእርግጥ ተደብድቧል፣ ግን የተደበደበው ሰውዬ በኋላ ታሪኩን ስንጨርሰው ተነስቷል። የሆነ ሳምራዊ መጥቶ አንስቶታል። ጩኹና አሜን በሉ። ያ ማለት ከችግር በኋላ መቀጠል ይቻላል። ከውድቀት በኋላ መቀጠል ይቻላል። ከመደብደብ በኋላ መቀጠል ይቻላል። ማጣት በኋላ መቀጠል ይቻላል። ዛሬ አንድ ነገር ልንገራችሁ፣ በምንም ሁኔታ ውስጥ ሁኑ፣ መቀጠል ግን ትችላላችሁ። ዋይ ዋይ ዋይ! አማኝ ጮኾ አሜን ይበል። የፈለገ ነገር ውስጥ ሁኑ፣ ያለሁበት ሁኔታ ከባድ ነው የምትሉ ሰዎች፣ ያለሁበት ሁኔታ የሚለወጥ አይመስለኝም የምትሉ ሰዎች፣ ግድ የላችሁም። እግዚአብሔር ከሱ በኋላ ሌላ ተስፋ አለው፣ ሌላ እድል አለው፣ ሌላ አጋጣሚ አለው። ጩኹና አሜን በሉ። አጠገባችሁ ያለ አንድ ሰው ጨብጡና መቀጠል ትችላለህ በሉት። መቀጠል ትችላለህ። ተስፋ አለ በሉት። ተስፋ አለ። እግዚአብሔር የእንደገና አምላክ ነው። የእንደገና ጌታ ነው። እንደገና ያስቀጥልሃል። እንደገና ያነሳሃል።
በዚህ ማለዳ እግዚአብሔር የሚናገራችሁን ነገር ለመስማት ለመጣችሁ ሰዎች፣ በከባድ ሁኔታ ውስጥ ሆናችሁ የመጣችሁ ሰዎች ለእናንተ በዚህ ማለዳ እግዚአብሔር እንደዚህ ይላል፣ ካላችሁበት ሁኔታ ትቀጥላላችሁ። ያላችሁበት ሁኔታ የእናንተ መጨረሻ አይደለም፣ የእናንተ ማብቂያ አይደለም፣ አራት ነጥባችሁ አይደለም፣ ጤናችሁ አይደለም። እግዚአብሔር የሚልከው ነገር አለ። የሚያነሳችሁን ነገር እግዚአብሔር ይልካል። እንደገና የሚያቆማችሁን አማኝ ካለ ጮኸ አማኝ ይበል። በዚህ ጠዋት አምላኩ እየተናገረው ያለ ሰው ጮኸ አሜን ይበል። ልቡ እቀጥላለሁ በሚል ተስፋ የተሞላ ሰው ካለ፣ ልቡ እንደገና እነሳለሁ በሚል ተስፋ የተሞላ ሰው ካለ ዛሬ ጮኸ አሜን ይበል። እቀጥላለሁ በሉ፣ አሜን በሉ።
ሰውየው ይሄ የተደበደበ ተደብድቦ ምሳሌው አላለቀም። የሚያነሳው ነገር መጣ።
እሱ በወደቀበት ቦታ አለ ጌታ ኢየሱስ አንድ ካህን መጣ አለ። እሱ በወደቀበት ቦታ አለ ጌታ ኢየሱስ አንድ ካህን መጣ። ሰውየው ቢወድቅም ኮቴ ሰማ፣ ኮቴ ሰማ፣ የሆነ ኮቴ ሰማ። የሆነ ነገር እየመጣ እንደሆነ ገባው። የሆነ ነገር እሱ ወደ ወደቀበት ቦታ እየመጣ እንደሆነ ገባው። የሚገርማችሁ ውድቀት የሚባል ነገር ቢኖርም እኮ የምንነሳበት ድምፅ ይመጣል፣ የምንነሳበት ቃል ይመጣል፣ የምንነሳበት ቅባት ይመጣል፣ የምንነሳበት ትንቢት ይመጣል። ይልካል እግዚአብሔር። የሚያነሳንን ነገር ይልካል እግዚአብሔር። የሚያነሳን ነገር ይመጣል። የሚያነሳን ነገር ይመላለሳል። የሚያነሳን ነገር ጩና አሜን በለው።
አንድ ምሳሌ የምሰጥበት ሰው ፈልጋለሁ። ና ና። ይሄ ልጅ የተደበደበው ሰው ነው። ውደቅ እዚህ ጋር።
አጠገባችሁ ያለውን ሰው ትቀጥላለህ በሉት፣ ትቀጥላለህ በሉት። ወድቃ አትቀርም በሉት፣ ወድቃ አትቀርም። ተስፋ ቆርጣ አትቀርም በሉት። ደክማ አትቀርም በሉት። አዝና አትቀርም በሉት። ትቀጥላለህ በሉት። ትቀጥላለህ፣ ትቀጥላለህ። የሚያስቀጥል ነገር ይመጣል በሉት። እንደገና ታሪክ የሚቀይር ነገር ይመጣል በሉት። እንደገና የሚያቆም ነገር ይመጣል በሉት። እንደገና የሚያስኬድ ነገር ይመጣል በሉት። ወይ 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 ወይ! የትንሣኤ አምላክ አለ። የትንሣኤ አምላክ አለ። የእንደገና አምላክ አለ። የሚያስቀጥል አምላክ አለ።
ኢየሱስ ያድናል።
እሱ በወደቀበት ቦታ አንድ ካህን መጣ። ና
ቀስ እያልክ ከዛ ጋር ና እንጂ ምን ቀስ እያልክ ነው። እሱ በወደቀበት ቦታ አትውጣ። እዛ ላይ በልጁ ላይ ልትሄድ ነው እንዴ? እሱ ከሱ ጋር ቀስ እያልክ አንተ አሁን የእሱን ኮቴ ሰምተሃል። ስለዚህ ነበር። አሁን ልክ ኮቴ ስትሰማ ቀና በል። አሁን ይሄ ሰውዬ ወድቆ እያለ ኮቴ የእግር ኮቴ ኦ አለ፣ የሚደግፈኝ ነገር መጣ አለ። እንደገና የሚያቆመኝ ነገር መጣ እያለ አሁን በደንብ ስሙኝ። ሰውየው ካህኑ መጣ መጣ፣ ወደ ቤተ መቅደስ ነው የሚሄደው። መጣ መጣ። ይሄኛው ተስፋ እያደረገ ነው፣ መጥቶ ያነሳኛል ብሎ ያቆመኛል ብሎ የወደቀው ተስፋ እያደረገ ነው። መጣ መጣ፣ አይቶት ገለል ብሎ ገለል ብሎ ሳያነሳው አለፈ። አሁን እያየከው እያየከው ይሄ ሰውዬ ያነሳኛል ብሎ ተስፋ አድርጎት ነበር። ሳያነሳው ምን አለ? አለፈ። ልክ ይሄኛው እንዳለፈ ቁም ቁም፣ in Jesus name ቁም። ይሄኛው እንዳለፈ ሌዊው መጣ ይላል። ሌዊው መጣ። Bible ምን ይላል? ካህኑ ምን አረገ? ካህኑ ምን አረገ? አልሰሟችሁም? ካህኑ ምን አረገ? ካህኑ ሲያልፍ ማን መጣ? ማን መጣ? ኧረ በኢየሱስም ካህኑ ሲያልፍ ማን መጣ? ካህኑ ሲያልፍ ማን መጣ? አሁን ደግሞ ሌዊው መጣ። ሌዊው ሲመጣ እያየው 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 ያነሳኛል ብሎ ተስፋ ሲያደርግ ሳያነሳው ገለል ብሎ አለፈ። ይሄ ካለፈ በኋላ ሶስተኛ ሌዊ መጣ፣ ሌዊ መጣ። ሌዊ ሶስተኛ፣ ይቅርታ፣ ሳምራዊ መጣ። ሳምራዊ መጣ ሶስተኛው። ቃሉ የሚለው ምንድን ነው? ሰውየው ወድቋል። ካህን መጥቶ አለፈ። ሌዊ መጥቶ አለፈ። ልክ ካህኑ ሲያልፍ ሌዊው መጣ። ሌዊው ሲያልፍ ሳምራዊ መጣ። ሕይወት እንደዚህ ነው። ሕይወት ሁልጊዜ ማየት ያለብህ በአንድ መነጽር አይደለም። ሕይወት ብዙ እድል አላት። ብዙ አጋጣሚ አለ። ብዙ የተከፈተ በር አለ። ብዙ ቀን አለ። ብዙ ጉብኝት አለ። እስቲ ጩኹና አሜን በሉ።
ወይኔ ወይኔ ወይኔ! ምን ማለት ነው? ምን ማለት ነው? አንዱ ሲያልፍ አንዱ ይመጣል። እስቲ በሉ፣ አንዱ ሲያልፍ አንዱ ይመጣል በሉ። አያያያያ፣ እስቲ አንዱ ሲያልፍ አንዱ ይመጣል በሉ። እሺ፣ አጠገባችሁ ያለውን ሰው አንዱ ቢያልፍም አንዱ ይመጣል በሉት። አንዱ ስላለፈ በሉት፣ ሁሉ ነገር ያለፈ አይምሰልህ በሉት። ሌላ እየመጣ ያለ ነገር አለ በሉት። ማቺላ ሳኩራ ባያ ሳካታ ሮማ ያሳካላ ቦሳካታ። አንደኛው ሲያልፍ ሌላኛው መጣ ይላል። ያኛው ሲያልፍ ሌላኛው መጣ ይላል። የኛ ችግር አሁን ምንድነው? ስሙኝ፣ የኛ ችግር ምንድነው? ይሄ ልጅ ያለፈውን ወድቆ እያየ፣ ስሙኝ፣ ያለፈውን እያየ ምን እያሰበ መሰላችሁ? እኔ እድለኛ አይደለሁም፣ ወድቆ የሆነ ነገር ይመጣል ያልፈኛል። የስራ እድል ይመጣል ያልፈኛል። የስራ በር ይመጣል ያልፈኛል። ዲቪ ይመጣል ያልፈኛል። የኮንዶሚኒየም ዕጣ ይመጣል ያልፈኛል። እግዚአብሔር ባያቀኝ ነው ሁሉ ነገር የሚያልፈኝ እያለ ሲያስብ፣ ሴጣን ደግሞ ይመጣና አጠገቡ ልክ ነህ ይለዋል። አንተ እግዚአብሔር አያቅህም። ቢያቅ ኖሮ ካህኑ አያልፍህም ነበር። ቢያቅ ኖሮ ሌዊው አያልፍህም ነበር ይለዋል። ሴጣን እንደዚህ ሲለው መንፈስ ቅዱስ ደግሞ ይመጣና የጥንቱን ነገር አታስብ፣ ያለፈውን ነገር አታስብ፣ እነሆ አዲስ ነገር አደርጋለሁ፣ እሱም አሁን ይበቅላል። ስለዚህ ልጄ ይላል የጌታ መንፈስ፣ ልጄ ያለፈውን ነገር እርሳ፣ የሄደውን ነገር እርሳ፣ የዛሬ 10 ዓመቱን ነገር እርሳ። አዲስ ነገር እየመጣ ነው። አዲስ ጉብኝት እየመጣ ነው። አዲስ ቀን እየመጣ ነው። አዲስ ተስፋ እየመጣ ነው። አንድ ሰው ጮ እየመጣ ነው ይበል። እየመጣ ነው፣ እየመጣ ነው፣ እየመጣ ነው በሉ። ጉብኝት እየመጣ ነው በሉ። ጉብኝት እየመጣ ነው በሉ። የጌታ እጅ እየመጣ ነው በሉ። የጌታ ነገር እየመጣ ነው በሉ። እየመጣ ያለ ነገር አለ። እየመጣ ያለ ነገር አለ። ማሻካታ፣ አጠገባችሁ ያለውን ሰው ጨብጡና ያለፈውን እርሳ፣ ያለፈውን እርሳ በሉት። የሄደውን እርሳ፣ የሄደውን እርሳ፣ የሄደውን እርሳ፣ ያለፈን እርሳ፣ ያለፈን እርሳ በሉት። ያለፈን እርሳ። ለምን መሰለ? ጌታ ሌላ ነገር እየላከ ነው። ሌላ ነገር እየላከ ነው። ሌላ ነገር እየላከ ነው። አሁን ስሙኝ። ይሄ የወደቀው ያለፉትን ሲያስብ ያጉረመርማል። እየመጣ ያለውን ሲያስብ ያመሰግናል። እንድታመሰግንም እንድታጉረመርምም የሚያደርግህ የምታስበው ያለፈውን እድል ከሆነ፣ ያጣከውን እድል ከሆነ፣ ያላገኘከውን እድል ከሆነ ለማጉረምረም ተጋልጠህ ትሰጣለህ። አይ ያለፈው ይለፍ፣ አምላኬ ብዙ እድል አለው፣ አምላኬ ብዙ በር አለው፣ አምላኬ ብዙ ሰው አለው፣ አምላኬ ብዙ ቀን አለው ብለህ ካሰብክ ግን ወድቀህ ምስጋና ትጀምራለህ። አሁን ዛሬ ሳምራዊው ከመምጣቱ በፊት አመሰግናለሁ የሚል ሰው ካለ ምስጋና አለኝ፣ እግዚአብሔርን አመሰግናለሁ፣ እየመጣ ያለ ነገር አለ፣ መንገድ የጀመረ ነገር አለ።
ለዚህ ነው ነብዩ እንደዚህ አለ፣ ጠላቴ ሆይ በእኔ ደስ አይበልህ፣ ብወድቅ እነሳለሁ፣ ብወድቅ እነሳለሁ። ጠላቴ ሆይ በእኔ ደስ አይበልህ፣ በጨለማ መካከል ብቀመጥ እግዚአብሔር ብርሃን ይሆንልኛል። አንተ ግን እንደ መንገድ ጭቃ ትረገጣለህ፣ አንተ ግን ተረግጠህ ትቀራለህ። እኔ እንደገና እነሳለሁ። አዋጅ አለኝ። እንደገና የምትነሱበት ዘመን ነው። እንደገና የምትሄዱበት ዘመን ነው። እንደገና የምታገለግሉበት ዘመን ነው። እንደገና የምታመልኩበት ዘመን ነው። እንደገና የምታመሰግኑበት ዘመን ነው።
ወይ ወይ ወይ!
በዚህ ማለዳ ለሐዋሳ ከተማ በዚህ ቤት ላላችሁ መልእክት ይሄ ነው። የምትነሱበት ነገር፣ የሚያነሳችሁ ነገር እየመጣ ነው፣ እየመጣ ነው፣ እየመጣ ነው። ደስ ይበልህ። እንደው ቤት ልናገር፣ ሳምራዊው ሲመጣ የወደቀውን ከማንሳቱ በፊት ኮቴ ሲሰማ እነዛ ሁለት ሰዎች ካህኑና ሌዊው ስላለፉት ስላላነሱት አሁን የሚመጣውም አያነሳኝም ብሎ ነው የሚያስበው። ለምን? ያላነሱት ሁለት ነገሮች አልፈዋል። አንዳንዶቻችሁ የዛሬ ሕይወታችሁን የምታዩት
ትናንት ባልሆነላችሁ ነገር ነው። ፎርሙላችሁ ትናንት የሆነ ነገር ካለፋችሁ አሁንም ያልፈኛል። ትናንት የሆነ ችግር ከገጠማችሁ አሁንም ይቸግረኛል። ትናንትና ዛሬ ይለያያል። ትናንት ሌላ ቀን ነው፣ ዛሬ ሌላ ቀን ነው። ትናንት ሌላ ነው፣ ዛሬ ሌላ ነው። ዛሬ እየመጣ ያለው ነገር የማያልፋችሁ፣ የሚያነሳችሁ፣ እጃችሁ የሚገባ ነገር እየመጣ ነው የሚል አማኝ ጮኸ አሜን ይበል። አጠገባችሁ ያለው ሰው ጨብጡና ሳምራዊው እየመጣ ነው በሉ። ሳምራዊው እየመጣ ነው። የሚያነሳክ ነገር እየመጣ ነው። የሚያቆም ነገር እየመጣ ነው። የሚያስኬድ ነገር እየመጣ ነው።
በመንፈሱ ጌታ እየተናገረው ያለ ሰው የለም። የሆነ ነገር እየመጣ መሆኑን sense እያደረገ ያለ ሰው የለም። የለም ወይ? ኮቴ እየሰማ ያለ ሰው የለም። እየመጣ ነው። እየመጣ ነው። እየመጣ ነው። ያለፈውን እርሳ፣ የሄደውን እርሳ። በቃ በቃ አታስብ፣ አታስብ ያለፈውን ነገር። የዛሬ 10 ዓመቱ ነገር አታስብ። የዛሬ 20 ዓመቱ ነገር አታስብ። እግዚአብሔር ከፊት ቀን አለው። እግዚአብሔር ከፊት ሐሳብ አለው። እግዚአብሔር ከፊት ፕሮጀክት አለው። እግዚአብሔር ከፊት የጉብኝት ቀን አለው። ሳምራዊው እየመጣ ነው። ሳምራዊው እየመጣ ነው። ሳምራዊው ሲመጣ ውይ ውይ ውይ፣ ስማኝ፣ ስማኝ። የወደቀው ሰውዬ አይሁድ ነው፣ አይሁድ ነው፣ አይሁዳዊ ነው። በኢየሱስ ምሳሌ ውስጥ ተደብድቦ ወደቀ ያለው አይሁድ ነው። ያለፈው ካህንና ሌዊ አይሁድ ነው። ያለፉትም ናቸው። የወደቀም አይሁድ ነው። የመጣው ሳምራዊና የወደቀው ሰውዬ ግን በታሪክ ጠላታሞች ናቸው። ሳምራዊና አይሁድ የታሪክ ጠላታሞች ናቸው። ግንኙነት የለውም። የጠበቀው ነገር አልፎታል። የመሰለው ነገር አልፎታል። ያልጠበቀው ነገር፣ የሚጎበኘው ነገር፣ ያላሰበው ነገር፣ የሚጎበኘው ነገር እየመጣ ነው። በሌላ አማርኛ ሳምራዊው መጣ። ሳምራዊውን ሳየው የሚያነሳ አይመስልም። ጠላቱ ነው የሚመስለው። የሚጠበቅ አይደለም። ተስፋ የሚጣልበት አይደለም። ለካ እግዚአብሔር በጠበቅከው አይደለም የሚሰራው፣ በመሰለክ አይደለም የሚሰራው። እግዚአብሔር የሚሰራው ባልጠበቅከው፣ እሱ ባቀደው፣ ባልመሰለ። እስቲ አንድ ሰው ጮኸ አሜን ይበል። ወይ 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 ወይ! ሳምራዊው መጣ፣ መጣ። ሳምራዊው መጣ። በመጣ ጊዜ አይቶኝ ገለል ብሎ ያልፋል ሲል ገለል አላለም፣ ገለል አላለም። እጁ ላይ ዘይት አለው። ፍራንክ አይደለም ያለው፣ ቅባት አለው፣ ቅባት አለው። መጣና አነሳው፣ አንሳው፣ አነሳው፣ አነሳው፣ አንሳው። የምትነሳበት ዘመን ነው። የምትቆምበት ዘመን ነው። ደግፈው፣ ደግፈው። እንደገና ትነሳለህ፣ እንደገና ታገለግላለህ፣ እንደገና ትኖራለህ፣ እንደገና ጌታን ታመልካለህ። አንድ ሰው ዛሬ እነሳለሁ የሚል ሰው፣ የመነሳት ዘመኔ ነው የሚል ሰው፣ የመጎብኘት ዘመኔ ነው የሚል ሰው፣ ተስፋ በፊቴ አለ የሚል ሰው ጮኸ አሜን ይበል።
ሶስት ሰው በግራና በቀኝ ጨብጡና የመነሳት ጊዜ ነው በሉት። የመነሳት ጊዜ ነው። የመጎብኘት ጊዜ ነው በሉት። ሳምራዊው እየመጣ ነው በሉት። ሳምራዊው እየመጣ ነው በሉት። ያለፈውን እርሳ በሉት። የሄደውን እርሳ በሉት። የጥንቱን እርሳ በሉት። የዛሬ 10 ዓመት ታሪክ እርሳ በሉት። እንደገና ሌላ ቀን አለ፣ ሌላ ጉብኝት አለ። ይሄ የኔ ነው የሚል ሰው፣ ትንቢቱ የኔ ነው የሚል ሰው፣ የምስጋና ጩኸት፣ የምስጋና ድምፅ፣ የምስጋና እልልታ፣ የምስጋና ድምፅ። ሃሌሉያ!
ሰውየው ተነሳ። አንድ ምሳሌ ልንገራችሁ፣ እንደዛው እንዳላችሁ መደብደባችሁ ጥሩ አይደለም። ሰውየው ተደብድቦ ወድቋል። ግን ደስ የሚለኝ ደብድቦታል፣ አቁስሎታል፣ አድምተውታል፣ አልገደሉትም። ላልሞተ ተስፋ አለ። ትንሽ ትንሽም ቢሆን እየተነፈስክ ከሆነ ተስፋ አለ። እስቲ ጩና አሜን በለኝ እባክህ። ያልገደለ ሰይጣን አልተሳካለትም፣ አልተሳካለትም። መጥቶ ጓዳን አበላሽቶ የሄደ ሰይጣን አልተሳካለትም። ለምን መሰለ? ያልሞተ እንደገና ይነሳል። ያልሞተ እንደገና ይቆማል። ያልሞተ እንደገና ይጎበኛል። ያልሞተ እንደገና ይበረታል። ያልሞተ እንደገና ያይላል።
ሰውየው እንደገና ቆመ፣ ቆመ። የዚህ ሰውዬ ታሪክ በመደብደብ ጀመረ፣ በመነሳት አለቀ።
በመድማት ጀመረ፣ በዘይት አለቀ። እስቲ ጩኹና አሜን በለው። ሰውየው ታሪኩ በቁስል ጀመረ፣ ታሪኩ በመደብደብ ጀመረ፣ ታሪኩ በመድማት ጀመረ። ሲያልቅ ግን ዘይት በሚያፈስበት፣ ቁስሎቹን በሚያክም፣ እንደገና በሚያቆመው ዛሬ ጠዋት እተነብያለሁ። የጌታን ቃል በእናንተ ላይ አውጃለሁ። ዘይት እየመጣ ነው። የሚያቆም የጌታ ዘይት እየመጣ ነው። የሚያበረታ የጌታ ዘይት እየመጣ ነው። ጠላታችሁ በእናንተ አይደሰትም። እንደገና ትነሻለሽ፣ እንደገና ትነሳለህ። ጩኹና አሜን በላይ። ምን ማለት እንደሆነ ታውቃላችሁ? ይህን ስሙኝ። ካህኑ አለፈ፣ ሌዊው አለፈ፣ ሳምራዊው መጣ አነሳው። እችን ስሙኝ፣ እችን ስሙኝ፣ እችን ስሙኝ። አስተሳሰባችሁ ላይ ሁለት ነገር መጥቶ ካመለጠ የዓለም መጨረሻ እንደደረሰ አታስብ። ሁሌ ሌላ አለ የሚሉ ሰዎች ለሰይጣን በራቸውን አይከፍቱም። ሌላ አለ የሚሉ ሰዎች፣ ይሄ ስራ ባይሆን ሌላ ስራ አለ የሚሉ፣ ጩኹና አሜን በሉ። ይሄ ሀገር ባይቀናኝ ሌላ ሀገር አለ የሚሉ ለሰይጣን በራቸው ዝግ ነው። እንደዚህ አይነት ሰዎች አይከፍቱም። ሁሌ ተስፈኞች ናቸው። ሁሌ ሌላ ነገር ነው የሚያስቡት። ሁሌ ሌላ ተስፋ አላቸው። ሁሌ ሌላ እምነት አላቸው። እነዚህ ሰዎች በራቸው ዝግ ነው። ጩኹና አሜን በሉ። በራቸው ዝግ ነው። ሰይጣን ብዙዎቻችንን ያገኘን አስተሳሰባችንን ባለፉት ነገሮች ላይ እንድናተኩር አድርጎ፣ ባመለጠህ ላይ አይምሮ እንዲያዝ አድርጎ፣ ሁሌ ሌሊትና ቀን ያመለጠን እያሰብክ ታለቅሳለህ። ሌላ ነገር ግን አለ። Always ሌላ ነገር አለ። ታስታውሳላችሁ ይስሐቅን? ኤሴቅ የሚባል ጉድጓድ ቆፈረ። ፍልስጤማውያኖች መጥተው ደፈኑት፣ ተጣሉት። በአንድ ጉድጓድ እየተጣላ አልኖረም። ሌላ አለ አለ። እስቲ ጩኹና አሜን በሉ። ሌላ አለ አለ። ሌላ ጉድጓድ አለ። እኔ ምን አጣላኝ? ይህንንም የሰጠኝ ጌታ፣ ሌላም የሰጠኝ ጌታ። እኔ በአንድ ጉድጓድ ምን ጠብ ውስጥ ከተተኝ? እዚህ ጋር ደግሞ መጥቶ ሌላ ቆፈረ። ሲቆፍር አሁንም መጡና የእኛ ነው ብለው ተጣሉት። ይህንንም ትቶ ሄደ። ሶስተኛ ቆፈረ፣ አገኘ። ውሃው በዛ። ሚገርመኝ ሁለቱን ሲነጥቁት ደምሮ ሰጠው። ሮቦት። ኤሴቅ ሲደመር ስጥና is equal to ሮቦት። አንዳንዴ እግዚአብሔር የተነጠቃችሁትን ነገር እየደመረ ነው፣ እየደመረ ነው፣ እየረሳ አይደለም፣ እያባዛ ነው። እስራኤላውያኖች ለ400 ዓመት ደሞዝ አልተከፈላቸውም። የእስራኤላውያኖች የግብፃውያኖችን ቤት ይሰራሉ፣ ጡብ ያቦካሉ፣ ጭድ እንትን ያደርጋሉ፣ ቤት ይሰራሉ። ክፍያ ግን የለም። መጨረሻ ሊወጡ ሲል የእያንዳንዱን ወር እግዚአብሔር አባዝቷል። ስለዚህ ሂዱና አለ፣ ቤት አንኳኩ አለ። አንኳኩና የግብፃዊ ቤት ወርቅ አምጣ በሉት አለ። በነገራችን ላይ ወርቅ አምጣ ሲሉት የማይገባቸውን እየጠየቁ አይደለም። እስከ ዛሬ የለፉበትን ደምረው እየጠየቁ ነው። እግዚአብሔር የለፋችሁበትና ያጣችሁትን ሚረሳ አምላክ አይደለም። ደምሮ አጠራቅሞ አባዝቶ የየየ አንድ ሰው ዛሬ ታሪኩ መቀየር ይጀምራል። እኔ ነኝ የሚል ያ ሰው ጮኾ አሜን ይበል። ያ ሰው እኔ ነኝ የሚል ጮኾ አሜን ይበል። ሌላ አጠገባችሁ ያለውን ሰው ሌላ አለ በሉት። ሌላ እድል አለ በሉት። ሌላ ቀን አለ በሉት። ሌላ ጉብኝት አለ በሉት። ሌላ ዘመን አለ በሉት። ሌላ ቅባት አለ በሉት። ሌላ ቃል አለ በሉት። ያለፈው ይለፍ በሉት። እንደውም ቆይ ቆይ፣ አንዴ ቁጭ በሉ፣ አንዴ ቁጭ በሉ። የመጨረሻ ስልክ የት ሄደ? ካህኑና የመጨረሻ ነው። ና። የወደቀው ሰውዬ ካህኑ አልፎት ሄደ። ሂድ ሌዊና እለፍ። ቆይ ቁም። አየህ፣ አንዳንዴ በሕይወትህ ያንተ መስሎ
ያንተ እድል መስሎ፣ ያንተ ነገር መስሎ፣ ግን ልክ እንደ ካህኑ ያለፈ ነገር ካለፈ ለመመለስ አትጣጣር። ያንተ ያልሆነ ነገር ቢመለስም አይጠቅምም። እንደውም በጣም በመረዳት ስትባረክ ስለሚመጣው አይደለም የምታመሰግነው፣ ያለፈ ስላለፈ ነው። እንኳን
ዛሬ አይምሯችሁ ነፃ ላርገው። አንድ ጊዜ ጮክ በሉና ያለፈኝ በሉ። የኔ መስሎኝ ደስ ብሎኝ ሄደ፣ እንኳን ሄደ፣ ጥርግ ይበል። የኔ ያልሆነ ሁሉ፣ እግዚአብሔር ያላለልኝ ነገር ሁሉ፣ ሰማይ ያላየልኝ ነገር ሁሉ፣ ሰማይ ያላሰበልኝ ነገር ሁሉ፣ የሄደ ሁሉ እንኳን ሄደ፣ እንኳን ጥርግ አለ። ዛሬ ስለሄደው ጭብጨባ አምጡ። ስላለፋችሁ ነገር እንኳን ሄደ፣ ያ ስራ እንኳን ሄደ፣ ያ ጓደኛችሁ እንኳን ሄደ።
አጠገባችሁ ያለውን ሰው የሄደውን ለመመለስ አትደውል በሉት። አትደውል፣ አትደውል፣ አትደውል፣
Missed call አታርግ በሉት። አትደውል፣ እንኳን ሄደ በሉት። ምክንያቱም በሉት የበለጠ ነገር እየመጣ ነው። ከፍ ያለ ነገር እየመጣ ነው። የተሻለ ነገር እየመጣ ነው። ማነው አማኝ? አማኝ፣ አማኝ፣ ተስፋው ዛሬ የታደሰ አማኝ እየመጣ ነው። አዲስ ነገር የሚል
ደውሉ። ያ ጥሩ ብር የምታገኝበት ስራ ሄደ፣ አትደውል። እንደውም ልብህ ስራ ላይ፣ ስራ ላይ፣ እቃ ላይ፣ ቁስ ላይ፣ ምናምን ላይ ይሁን። ልብህ ከጌታ ጋር ይሰፋ። እንደውም ብዙዎቻችን እዚህ ውስጥ ልክ እንደዚህ እንደተደበደበው ሰውዬ፣ የተደበደበው ሰው ታውቃላችሁ፣ ሁሉ ነገር ነው የመቱትና እዚህ ጋር ያመዋል፣ እዚህ ጋር ያመዋል፣ ሁሉ። አንዳንዶቻችሁ በጣም ብዙ ቁስል አላችሁ። ማያማችሁ ቦታ የለም። እግዚአብሔር ግን አዋቂ ነው። አዲስ አቁሳይ አይደለም አሁን የመጣው፣ አካሚ ነው የመጣው። ሌላ አለ። እንዳትደውሉ፣ ይራቅ። እንደውም ጥሩ ነው፣ እየሄደ ከዓይናችሁ ይሰወር። አንዳንዱ ነገር ችግሩ ምንድን ነው? ሄዶ አይሄድም። ሄደ ብላችሁ እንዳታዩት ይታያችኋል ከሩቅ። እንዳትረሱት ያንጠለጥላችኋል። ሄደ ብላችሁ እንዳታመሰግኑ አለው ነገር ይላል፣ ባንዲራ ያውለበልባል። ዛሬ በኢየሱስ ስም ካህኑ ጥርግ ይበል፣
ሳምራዊው ይምጣ።
የሚቀጥለው ዓመት እግዚአብሔር ፈቅዶ ወደዚህ ቦታ መመጣ ከሆነ አብዛኛዎቻችሁ ከሳምራያችሁ ጋር ተገናኝታችሁ አያቸዋለሁ።
መጣ እያላችሁ መጣ፣ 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 ተገናኘን፣ ተገናኘን፣ ተነሳው፣ ቆምኩ፣ እግዚአብሔር ረዳኝ፣ ታሪኬ ተቀየረ፣ ነገሬ ተቀየረ፣ ቤቴ ተቀየረ፣ አስተሳሰቤ ተቀየረ፣ ነገሬ ተቀየረ። ጩኹና አሜን በሉ።
ተገናኝታችሁ ነው ማገኛችሁ። ፓስተር ሚኪ አቤት፣ ረሳኝ እንዴ? አላቅህም። ሕይወት ብርሃን እኮ ዓመታዊ ኮንፈረንስ ላይ ነበርኩ እና ሳምራዊው ይመጣል ተብዬ ነበር እና ይኸው
እኔና ጩኹና አሜን በሉ። ይኸው ሳምራዊ የመምጣቱ ምልክት ምንድን ነው? ይኸው ቆሜላለሁ እኮ ቆሜያለሁ። ያኔ እኮ እንደዚህ አልነበርኩም። እንደገና በርትቻለሁ። እንደገና ቆሜያለሁ። እንደገና ተነስቻለሁ። ጩኹና አሜን በሉ።
ሳምራዊ መጥቷል። አዎ። በምን አወክ እንደመጣ? ያወኩት አዎ። ያኔ ተደብድቤ ወድቄ አንድ ቦታ ነበርኩ። ስፍራዬ አንድ ነበር። የዛሬም ወር እዛ፣ የዛሬም ዓመት እዛ፣ የዛሬም 10 ዓመት እዛ ነበርኩ። አሁን ግን ስፍራዬ ተቀይሮ ስፍራዬን ለቅቄ
ሄጃለሁ። በሌላ አማርኛ ሳምራዊው ሲመጣ የመጀመሪያው ምልክት ወድቃችሁ የምትታወቁበት ያ መታወቂያ የሆናችሁ አካባቢ፣ ያ መታወቂያ የሆናችሁ ሁኔታ፣ ሰው እናንተን define የሚያደርግበት፣ እሷ እኮ እንዲህ ነች፣ ከዚህ አታልፍም የተባለበት ያ ነገር ይቀየራል። ጩኹና አሜን በሉ።
ስለዚህ
2011 ስንገባ ሳምራዊውን ይዘን በርትተን የምስጋና ሰዎች ሆነን፣ አገልጋዮች ሆነን፣ አምላኪዎች ሆነን፣ አማኞች ሆነን በደስታ በተስፋ እግዚአብሔርን የምናመሰግን እንሆናለን። የኔ ቃል ነው የሚል ሰው የተነቀነቀ ጭብጨባ፣ የተነቀነቀ እልልታ ለሚገባውና ለሚገባው አምላክ ሃሌሉያ።
በዚህ ልዝጋው፣ የመጨረሻ ነው። ለ38 ዓመት ሽባ የነበረው ሰውዬ፣ ዮሐንስ ወንጌል 5 ላይ ያለው ሰውዬ፣ አንድ መጥመቂያው አለች ሰዎች የሚፈወሱባት፣ ብዙ አይነት በሽተኞች እዛ ጋር አሉ። እሱም ተቀምጦ ፈውሱን ይጠብቃል። በዚህ ነው መዘጋው። እና ፈውሱን እየጠበቀ ይወርድና ውሃውን ያነቃንቀዋል። ሲያነቃንቀው እሱ እግሩ ስለሆነ ሽባ ተነስቶ ውሃው ጋር እስኪደርስ ሌላ ሮጦ ይገባል። ይሄ ሰውዬ ደስ የሚለኝ ሌላው ሮጦ ገብቶ ተፈውሶ ሲወጣ ያያል። እሱ ግን ከነ ችግሩ ይቀጥላል። ምንም እንኳን ሳይፈወስ ቢቆይም ከሚፈወስበት ቦታ ግን አልጠፋም። አንዳንድ church ለረዥም ጊዜ ቁጭ ብላችሁ ለእናንተ የሚሆን ነገር አይመጣም። ይሄ ቦታ የኔ አይደለም ብለህ መልቀቅ የለብህም። ሰውየው ቀጣይ እኔ ነኝ ይላል፣ ያመልጠዋል። የሚቀጥለው የኔ እድል ነው ይላል፣ ያመልጠዋል። በሚቀጥለው እፈወሳለሁ ይላል፣ ያመልጠዋል። ያመለጠውም ግን እዛ ጋር ነው። ሰው በቤቱ ጸንቶ ከተቀመጠ የሚፈውሰው ነገር ይመጣል። የሚያነሳው ነገር እንደገና ይመጣል።
ስለዚህ ዛሬ በሳምራዊው በካህኑ የተቃጠላችሁ፣ በሌዊው የተቃጠላችሁ፣ ከዚህ የተነሳ ጨጓራችሁ ተነክቶ በሶ በብዛት እየጠጣችሁ ያላችሁ ሰዎች በሶ አቁሙ። ሳምራዊው እየመጣ ነው። ሳምራዊው እየመጣ ነው። ሳምራዊው እየመጣ ነው። ሳምራዊው እየመጣ ነው። ሁሉ ሰው አይኑን ጨፍኖ ጌታን እያመሰገነ ሳምራዊው እየመጣ ነው እያለ ያመስግን። የኔ ነገር እየመጣ ነው። የኔ ነገር እየመጣ ነው። ሁሉ ሰው ጌታን ያመስግን። ጌታን ያመስግን። የኔ ነገር እየመጣ ነው። ያለፈው ይለፍ፣ የሄደው ይሂድ። የኔ ነገር እየመጣ ነው። እስቲ አንዴ ቀና በሉ፣ ቀና በሉ፣ ቀና በሉ፣ ቀና። 2 ደቂቃ ልውሰድባችሁ፣ 2 ደቂቃ ልውሰድባችሁ፣ 2 ደቂቃ፣ 2 ደቂቃ። የታለ የተደበደበው ልጅ? ና ና። አንድ የረሳሁት ነገር አለች፣ ልንገራችሁ ልጨርስ። እዚሽ ጋር ና፣ አንተ ካህን ና፣ ሌዊ፣ ማንንም እንዳታልፉ ግን እናንተ በዘመናችሁ። እሺ ጥያቄ፣ ሳምራዊው ነው ወደ ተመታው ሰውዬ የመጣው? የተመታው ሰውዬ ነው ተንፏቆ የያዘው? የተመታው ሰውዬ ተንከባሎ ነው ሳምራዊውን የያዘው? ሳምራዊው ነው አዝኖ ወደ ወደቀው ሰውዬ የመጣው? እሺ፣ አጠገባቸው ያለው ሰው ሳምራዊው ሲመጣ ምልክቱ ይሄ ነው በሉት። አያሯሩጥህም በሉት። አያሯሩጣችሁም። ሳምራዊው ወደ ወደቀው ሰውዬ መጥቶ ነው። አየህ፣ ያንተ ነገር ምልክት ወደ አንተ ይመጣል። አንተ አይደለም ወደ ጉዳዩ የምትሄደው፣ ጉዳዩን ወደ አንተ የሚመጣው። አርፋችሁ ነው የምትወርሱት። አሁን በሚቀጥለው ዓመት ሳምራዊውን ድክም ብሎ ሰልችቶ ፈልገ ፈልገ አጥተው ደክም አይደለም የምትወርሰው። አድራሻን ያውቃል፣ ቤትን ያውቃል፣ ስልክ ቁጥርን ያውቃል። እግዚአብሔር የሚልከው ነገር አድራሻ ካይጠፋበትም፣ ለአንተ የተባለው ነገር ቦታ ካይጠፋበትም፣ ጩኹና አሜን በሉ። ስለዚህ አብርሃም ያንን በግ ታስሮ እንዳገኘው፣ ያንን በግ አሯሩጦ እንዳልያዘው፣ ከዚህ በኋላ እግዚአብሔር የሚልክልን ሳምራዊ አሯሩጠ ሳትሆን የምትይዘው፣ አሯሩጦ ይይዝሃል፣ አሯሩጦ ያገኝሃል። ክብር ለሰማይ ንጉሥ፣ ለነገስታት ንጉሥ፣ ለጌቶች ጌታ ለናዝሬቱ ኢየሱስ ይሁን።